ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ?
እግዚአብሔር ይመስገን።
አረ እንደምን አላችሁ?
እግዚአብሔር ይመስገን።
ምስጋና የባህርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን።
አሜን።
እንግዲህ ቅድም መነሻ ላይ እንዳልነው በትንሽ ደቂቃ ታናናሽ ለምንሆን ብላቴኖቹ ልዑሉ አምላክ እግዚአብሔር ያስተምረናል። ዛሬ እግዚአብሔር እንዴት እንዲያስተምረን ትጠብቃላችሁ? የእግዚአብሔር ልጆች፣ ወደ መጽሐፍ ቅዱሳዊው ርዕስ ከመሄዴ በፊት መንደርደሪያ የሚሆን አንድ ነገር ልንገራችሁ። እናንተም ያን ቃል ትሉታላችሁ። እግዚአብሔር እንዲህ ያስተምረናል በሉ እስቲ።
እግዚአብሔር እንዲህ ያስተምረናል።
ኧረ አይሰማም።
እግዚአብሔር እንዲህ ያስተምረናል።
እግዚአብሔር እንዴት ያስተምረናል?
እንዲህ።
እንዲህ ያስተምረናል። እግዚአብሔር እንዲህም ያስተምራል፣ እንደዚያም ያስተምራል፣ እንደዚያኛውም ያስተምራል። እግዚአብሔር ትናንትም በነቢያቱ ተናግሯል፣ በኋላም በሐዋርያቱ አስተምሯል፣ ደግሞም በቅርቡ ደግሞ በሊቃውንቱ ተናግሯል። ዛሬም በሆነውና በሚሆነውም በማይሆነውም በሆነው ነገር ሁሉ እግዚአብሔር ይናገራል። በሚሆነው በሆነው ነገር፣ በማይሆነው ደግሞ ሊሆን ያለው፣ በማይሆነው ጭራሽ የማይሆን የማይከሰት የማይፈጸም ሳይሆን ባልሆነው ነገር በሁሉም ብቻ ይናገራል። በሁሉ የሚናገረን እግዚአብሔር በሁሉ እንድናስተውለው እሱ ይርዳን። እንግዲህ ዛሬ ስለ ደስታ እንማራለን። ስለምን እንማራለን?
ደስታ።
ግን ስለ ደስታ የሚማር ሰው እንዲህ ነው እንዴ? ስለምን እንማራለን?
ስለ ደስታ።
ስለምን?
ደስታ።
አዎ፣ ዛሬ እኮ ዓለሙ ያጣው ደስታ ነው። በእውነቱ ደስታ እነማን መንደር አለች? እነማን ቤት አለች? ደስታ ከሁሉ ተሟጣ ጓዟን ጠቅላ ንብረቷን ጭና ሀገሯን ከቀየረች ቆይታለች። እነንትና መንደር ደስታ የለችም። እኛም ሰፈር ደስታ ለማግኘት ከባድ ሆኗል። አገር ቤት ያለውን ነገር ታውቁታላችሁ። እዚህም ቢሆን አገር ቤት ያሉት እንደሚስሉን አይደለም አይደል? እንደሚያስቡን አይደለም። እኛ አንቱ የተባሉ ሰዎች ናቸው፣ ሁሉ የሞላላቸው የደላቸው ናቸው የምንላቸው ሰዎች ግን ውስጣቸው ይቆዝማሉ። አቤት ሰክሰስፉል ናቸው እነገሌ እንደነሱ ነው እንጂ ስንል ግን እኛ የማናውቀው ለካ ሌላ ደግሞ ባዶነት አለባቸው፣ ሌላ እንቅፋት፣ ሌላ ደግሞ ሸክም፣ ሌላ ውጋት ስብራት አለባቸው። እና ደስታን ለማግኘት እንዲህ ቀላል ባይሆንም መጽሐፍ ቅዱስ ግን ይገርማል። ደስታን በቀላሉ ማግኘት እንደምንችል ይነግረናል። ሐዋርያው ቅዱስ ጳውሎስ እንዲህ ይናገራል በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 4 ላይ ተፈስሑ ዘልፈ በእግዚአብሔር ወካዕበ እብለክሙ ተፈስሑ ይላል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። በጣም የሚገርም ነገር ነው። ብዙ ሰዎች በብዙ ነገር ይደሰታሉ። በክፋት፣ በአመፅ፣ እስራት፣ በተንኮል፣ በምቀኝነት እንኳን ሳይቀር ሰውን ገለው ቀብረው መቃብሩ ላይ የእነሱን ቤት ሰርተው የሚደሰቱም ሰዎች አሉ። ሰውን እያሰቃዩ በስቃዩ በህመሙ እየወጉት ውይ እያለ አመመኝ እያለ ተወጋሁ እያቃጠሉ ተቃጠልኩ እያለ ግን የሚደሰቱ ሰዎች አሉ። በቅርቡ አይተናል አይደል? በቴሌቪዥን በምንድን ነው በፌስቡክ ሰውን ኢትዮጵያ ሲያቃጥሉ በዚህ የሚደሰቱ ሰዎች አሉ። በሰው ህመም፣ በሰው ውጋት፣ በሰው ቁስል የሚደሰቱ ሰዎች አሉ። በሰው መሞት፣ በሰው መታመም፣ በሰው ማበድ፣ በሰው መደንዘዝ፣ በሰው መፍዘዝ፣ በሰው መጥፋት፣ በሰው መሰበር የሚደሰቱ ሰዎች አሉ። የሚደሰቱ ሰዎች አሉ። ሐዋርያው ለዚህ ነው ከዚህ ወጣ ሲል ሁልጊዜ በጌታ አለ። በምን መደሰት እንዳለብን እኮ ሲናገር በጌታ። ብዙ ሰዎች ሁልጊዜ ሊደሰቱ ይችላሉ። ለምሳሌ ሰዎች እየበሉ እየጠጡ ዛሬም መብል ነው መጠጥ ነው፣ ነገም መብል ነው መጠጥ ነው፣ ተነገ ወዲያም በቃ ይሄው ነው ፌስታ ደስታ፣ ቤታቸው ሁልጊዜ ድግስ፣ ሁልጊዜ በቃ የሞላላቸው ሰዎች፣ ሁልጊዜ ዘፈን፣ ሁልጊዜ በዚህ ደስታቸውን የሚያጣጥሙ ሰዎች አሉ። ግን ሐዋርያው ሶስት ነገሮችን ነው የተናገረው። አንደኛ ሁልጊዜ ብሏል። ሁለተኛ በጌታ ብሏል። ሶስተኛ ደስ ይበላችሁ ብሏል። ደስታችን በሶስቱ ነገሮች መካከል ያለ ነው። ወይም ደግሞ ሐዋርያ የተናገረው ሶስቱ ነገሮች ነው። ደስታ ሁልጊዜ፣ ደስታ በጌታ፣ በጌታ ሁልጊዜ፣ በጌታ ደስታ። ሶስቱም የተሳሰሩ ነገሮች ናቸው። ብዙ ሰዎች በብዙ ነገር ይደሰታሉ፣ ግን በጌታ አይደለም።
ብዙ ሰዎች በሌላ ነገር ይደሰታሉ። ቅድም እንዳልነው መብሉ መጠጡ ያስደስታል። በዓለም ላይ ሰው ተምሮ ትልቅ ቦታ ጋር ሲደርስ ያስደስታል። በትዳር ሰው ይደሰታል። ወልዶ በመሳም ሰው ይደሰታል። በእቅድ በስኬት ሰው ይደሰታል። በብዙ ነገር ይደሰታል። እነዚህ ነገሮች አዎ ልክ ነው፣ ለሰው ልጅ ደስታ ናቸው፣ ጥቅም ናቸው፣ በረከት ሆነው የሚሰጡ ናቸው። ከክፉ ከኃጢአቱ ከእግዚአብሔር ጋር ከሚያጣላው ሌላውን ሰው ከሚጎዳው ነገር በስተቀር እግዚአብሔር የሰው ልጅ ድካሙን ሲባርክለት፣ እጁን ሲባርክለት፣ ሕይወቱን ትዳሩን ሲባርክለት፣ ኑሮውን ቀና ሲያደርግለት አዎ ያስደስታል። ግና ታዲያ ምን ያደርጋል? መጽሐፍ ቅዱሱ የሚለው ወይም ሐዋርያው የተናገረው ሁልጊዜ ነው ያለው። ወይም ደግሞ ቀጥሎ ምን አለ? በጌታ ነው ያለው። ሰው በብዙ በዓለማዊ ነገር ቢደሰት ግን በጌታ አይደለም። በልተን ጠጥተን ጌታን ልናመሰግን እንችላለን። እንድናመሰግን ያደረገን ግን መብላት መጠጣታችን ነው። ስንቆዝምስ እናመሰግነዋለን? ሳንበላ ሳንጠጣ ስንቀርስ እናመሰግነዋለን? ሲርበን ሲጠማን ብቻ ስንታመምስ እናመሰግነዋለን? ስንፈተንስ እናመሰግነዋለን? እሳቱ ላይ ተጥደን ከታች ፍሙን እያያያዙ ከላይ ደግሞ ውሃውን እየጨመሩ ውሃው እንዲበዛ የውሃው ግለት ደግሞ ኃይለኛ እንዲሆን ልክ ቅዱስ ቂርቆስና እናቱን ኢየሉጣ እንዳደረጉ እንድንጠበስ እንድንቀቀል ስንደረግስ እናመሰግናለን? ዓለም ፊቷን ስታዞርብንስ እናመሰግናለን? ማንም ምንም ሳያደርግ እኮ ነው። ደባ ከሚሰራው ከጀርባ ከሆነው እኛ ሳናይ ጉድጓድ ከሚቆፍረው ከሰይጣን ከዲያብሎስ በስተቀር የሰው እጅ ሳይጨመርበትም ሁሉ አንዳንድ ጊዜ ዓለም ፊቷን ታዞራለች። የተከበሩ አንቱ የተባሉ ሰዎች፣ በእውቀታቸው ማማ ላይ የወጡ፣ በሀብት በዝና የታወቁ፣ በሰፈሩ በመንደሩ የተመሰከረላቸው ሰዎች የሆነ ሰዓት ላይ ግን ሰማይ ምድሩ ይዞርባቸዋል። የሆነ ሰዓት ላይ እነሱ መንደር ነገር ይለወጣል፣ ይዘበራረቃል፣ ይቀየራል። ለዚህ ነው ሁልጊዜ የተባለው። ይሄ ደስታ ሁልጊዜ አይደለም። ሰው በዓለም ባለው በተባረከበት ነገር፣ ሰርቶ ባገኘው ነገር፣ ተምሮ ባገኘው ነገር ሰው እንደሚወጣ እንደሚወርድ ሆኖ በሆነለት ነገር ያለው ደስታ መልካም ቢሆንም ግን ሁልጊዜ አይደለም። አንዳንድ ጊዜ ሞት ያንኳኳል፣ ልቅሶ ይገባል እዛ ቤት። አንዳንድ ጊዜ ጤና ይዛባል። አንዳንድ ጊዜ ደግሞ ባልጠበቁት መንገድ ምን እስኪባል ድረስ ውርጅብኝ ይወርዳል። እነዚህ ደስታውን ሁልጊዜ እንዳይሆን ያደርጉታል። እነዚህ ደስታዎች ቀደም ብለንም እንዳየናቸው ደግሞ በግኝት በሚነካ በሚጨበጥ በሚዳሰስ ኃላፊ ጠፊ በሆነ ነገር፣ በምድራዊ ነገር፣ በጊዜያዊ ነገር፣ ለሰማይ ስንቅ በማይሆን ነገር ነው የእነዚህ ነገሮች ደስታ። በጌታ የሆነው ግን ደስታ ተፈስሑ ዘልፈ በእግዚእነ፣ በጌታ ሁልጊዜ ደስ ይበላችሁ ነው የተባለው። በጌታ የሆነው ደስታ ይውላችሁ ቀራንዮን ማየት ነው። መስቀሉን መመልከት ነው። እግዚአብሔር ለሰው ልጆች ያደረገውን የከፈለውን ዋጋ ማሰብ ነው። ያ ማለት ምን ማለት ነው? ሁላችን አንድ ጊዜ ዋጋ ተከፍሎልን ድነናል። በቃ አዎ መዳኔን አልረሳም፣ እኔ የተዋህዶ ልጅ ነኝ፣ እኔ ዋጋ የተከፈለልኝ ልጅ ነኝ ልንል እንችላለን። ስጋውን ቆርሶልኛል፣ ደሙን አፍሶልኛል፣ ደግሞ እቆርባለሁ ልንል እንችላለን። ይሄ መልካም ነገር ነው። ይሄ ብቻ ግን በቂ አይደለም። በምንወጋባቸው ውጋቶች ልክ፣ በምንጠበስባቸው መጠበሶች ልክ፣ መንገዶች ሁሉ ተዘግተውብን በአሽከላ በአጥር ታጥረን መሀል ሆነን ዙሪያውን ግንብ በሆነብን ሰዓት፣ በዚህም ሰዓት ነው ተፈስሑ ዘልፈ በእግዚእነ። አያችሁ፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ክርስቲያኖች ነን፣ ቆራቢዎች ነን፣ የእግዚአብሔር ልጆች ነን፣ አመስጋኞች ነን። ይሄ መልካም ነገር ነው። ግን ስንት ጊዜ ነው የምናመሰግነው? የምናጉረመርምባት time የለችም። የምናማርርባት ጊዜ የለችም። ሹልክ ብላ የምትገባ መርከቡ ላይ ትንሽ ውሃ ገብታ መርከቡን ለማስጠም እስከምትችል ድረስ ውሃዋ እንደምታይል ሁሉ በሆነ ነገር በብዙ ነገር አመስጋኞች ሆነን ውይ አሁንስ ምን ነው ጌታዬ ሆይ በዛብኝ እኮ ቻልኩት ቻልኩት፣ ምንድን ነው እንደነገሌ መሆን ይሻል ኖሯል እንዴ? እያመሰገንኩ አይደል? እጄን ሰብስቤ ተቀምጬ አይደል ወይ? አልሰረኩ፣ ወደ ክፉ አልሄድኩ፣ አንተን እያመሰገንኩ ምን ነው አምላኬ ሆይ ረሳኝ ብለን የምናነባባቸው ጊዜያቶች አልፎ አልፎ ሾልከው ሊመጡ ይችላሉ። እነሱን እንድንተዋቸው ከእነሱ እንድናመልጥና መባረካችንና መቀደሳችን ሙሉ እንዲሆን ነው ሐዋርያው ሁልጊዜ በጌታ ደስ ይበላችሁ የሚለው። ከዚህ ቀጥሎ ምን አለመሰላችሁ? ገርነታችሁ በሰው ዘንድ በሰው ሁሉ ዘንድ ይታወቅ አለ። ምንነታችሁ?
ገርነታችሁ።
ምንነታችሁ?
ገርነታችሁ።
ገርነታችሁ አለ። ደግነታችሁ ሲል እኮ ነው። የዋህነታችሁ ሲል እኮ ነው። ቅንነታችሁ ሲል እኮ ነው። አንዳንድ ሰዎች ገጥሟችሁ ከሆነ ገር ሰዎች አሉ፣ ደግ ሰዎች፣ ቸር ሰዎች አሉ፣ ለጋስ ሰዎች አሉ። ግን ለምን ቸር እንደሚሆኑ ታውቃላችሁ?
ስላላቸው ነው። እመጣበታለሁ፣ እንዳትቸኩሉ ጠብቁኝ። ስላላቸው ለጋስ የሚሆኑ ሰዎች አሉ። በቃ ስላላቸው እንደው ምንድን ነው የሚባለው፣ ዝም ብሎ መስጠት ደስ የሚላቸው ሰዎች አሉ። አንዳንዶቹ ደግሞ ሌላ ነገር give and take ብለው ደግሞ ለጋስ የሚሆኑ ሰዎች አሉ። ይሰጣሉ፣ ግን እንዴት እንደሚቀበሉ ያውቁታል። አንዳንዶቹ ደግሞ በሆነ ጉዳይ ሊያጠምዱ ሲፈልጉ ገር ይሆናሉ። በሆነ ጉዳይ ለማጥመድ፣ በሆነ ጉዳይ ደግሞ እነሱ ቸር ይሆናሉ። ይሄም give and take ነው። ሌላ ጉዳይ ለመቀበል፣ በሆነ ነገር ለማጥመድ፣ በሆነ ጉዳይ ጉድጓድ ውስጥ ለመቅበር ግን ደግ ይመስላሉ። ይሄን አይደለም ሐዋርያ ያለው። ገርነታችሁ በሰው ሁሉ ዘንድ ይታወቅ። እነዚህ ሰዎች በሁሉ ዘንድ አይደለም ገር የሚሆኑት። ሀብት ስላላቸው የተባሉትም ለጥቂት ሰዎች ነው፣ እንዲታይላቸው ለ show ነው። ለሆነ ተንኮልም ደግሞ የሚጠቀሙትም አሁን ለጥቂት ሰዎች ነው፣ ማጥመድ የሚፈልጉትን ሰው ለማጥመድ ነው። ይሄ ግን ያለው ገርነታችሁ ያለው ከመስጠት ጋር ብቻ የተያያዘ አይደለም፣ ከልብ ቅንነት። አንዳንድ ጊዜ ዝም ብለን የኛ ምንም ባይሆን ባልሆነው ነገር እኮ እዛ ጋ የሆነ ጎደሎ ነገር ካለ አጠገቡ ያለው ሰው የሚፈልገው ያኛውን ከሆነ ሮጠን እንሄዳለን። ቅን ይሄ ነው ገርነታቸው በሰው ሁሉ ዘንድ ይታወቅ። አጠገቡ እኮ ነው ያለው፣ ቢያገኘው ይጠቀማል። እኔ እዛ ድረስ በመሄዴ እደክማለሁ እኮ፣ ድካም አለ፣ time waste ም አለ እኮ፣ እነዚህ ሁሉ ነገሮች አሉ። ግን ገርነት በሰው ሁሉ ሲታወቅ ይሄን ያህል መስዋዕትነት ያስከፍላል ማለት ነው። ምን አለ ደግሞ ከዚህ ቀጥሎ? በምልጃና በጸሎት በነገር ሁሉ ከምስጋና ጋር ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ሐሳባችሁንና ልባችሁን በክርስቶስ ኢየሱስ ይጠብቃል። አቤት ክብርና ምስጋና ለስሙ ይሁን።
አሜን።
ክብርና ምስጋና ለስሙ ይሁን።
አሜን።
በአንዳች አትጨነቁ፣ ከምስጋና ጋር በጸሎትና በምልጃ ሐሳባችሁን ነገራችሁን አስታውቁ እንጂ። ወገኖች፣ እያንዳንዳችን የራሳችንን ሸክም እንሸከማለን። ሸክም የሌለበት የለም። እግዚአብሔር እግዚአብሔር ስለሆነ ነው እንጂ እሱም ሸክም አለበት። ግን እሱ ስለማይከብደው ነው። የእሱ ሸክም ደግሞ እኛ ነን። እኛን ነው የሚሸከመው። ሐዋርያ ቅዱስ ጴጥሮስ አንደኛ መልእክቱ ላይ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና ያለን ያ እኮ ነው። ሸክሙ ይሸከማል ማለት እሱ ነው፣ ይሸከማል። እኛ ግን የየራሳችንን ሸክም ነው የምንሸከመው መጀመሪያ። ሰው ግን የራሱን ሸክም ከተሸከመ በኋላ የሌላውን ሸክም ሊሸከም ይችላል። የራሱን ሸክም በደንብ ከቻለ፣ ካልተንገዳገደ፣ ካልወደቀ፣ እንደው ዝቅ ካላረገው፣ ካልቀበረው ማለት ነው። ያ ማለት ማለት ነው የሚንገዳገደው፣ የሚቀብረው፣ ዝቅ የሚያደርገው፣ የሚያጎብጠው ምን ቀራንዮን ማየት ያቆመ ጊዜ ነው። ቀራንዮን መመልከት የተወ ጊዜ፣ የደከመው የሰለቸ ጊዜ፣ ያን ጊዜ ይጎብጣል። ቀራንዮን ካየ ግን ጌታዬ ለእኔ ሲል ዋጋ ከፍሎልኛል፣ ያ የከፈለው ዋጋ ይሰራል፣ ደመ ማህተሙ ከኔ ጋር ነው ካለ ምንም አይበግርም። ወገኖች፣ እንዲህ እንድንሆን እግዚአብሔር ይርዳን።
አሜን።
እንዲህ እንድንሆን እግዚአብሔር ይርዳን።
አሜን።
የተባልነው ምንድን ነው? ተፈሥሑ ዘልፈ በእግዚእነ ወካዕበ እብለክሙ ተፈሥሑ፣ ሁልጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። በቅዳሴያችንም እኮ እንዲህ ነው እኮ የምንለው። ሁልጊዜ መሀል ቅዳሴ ላይ፣ ወንጌል ላይ ይህን አይደል የምንለው? እስቲ አብረን እንበል። ተፈሥሑ በሉ በእግዚአብሔር ዘረድአነ
ወየብቡ
ለአምላከ
ያዕቆብ።
ንሥኡ መዝሙረ ወሀቡ ከበሮ
መዝሙረ
አዋዝ ዘምስለ
ምስለ መሰንቆ።
ከመሰንቆ ጋር ጣዕሙ ሲሰሙት ልዩ የሆነው መዝሙር እሱ ደስ ያሰኛልና ዋጋ በከፈለልን በእግዚአብሔር ደስ ይበላችሁ ወገኖቼ። መነሻችንም እንዳልን ርዕሳችንም እንደነገረን ሕይወታችን እንዲህና እንዲህ ሲሆን ብቻ ነው ጣዕሙ ያማረ፣ ጣዕሙ የሚያስደስት፣ ጣዕሙ የተደላደለ የተስተካከለ የሚሆነው። ከዚያ ውጭ ዓለም እያየናት ነው። ቅድም አየሩ ጥሩ ነበረ፣ አሁን ተቀይሯል። የዚህ ሀገር አየር ቶሎ ቶሎ እንደሚቀያየረው የዓለም ጠባይ እንደዚህ ነው። በምንም ብንከበብ በምንም ብንሆን ያስደስታል፣ በቃ ልቤ አርፋለች የምንልበት ነገር የለም። ውይ ጭንቅ ነው፣ ኧረ በጣም መራር ነው፣ ከባድ ነው የምንለውም ነገር የለም። ለምን? ይለወጣል፣ ሁሉ ይቀየራል። ሁልጊዜ ግን ሲሞቀንም ሲበርደንም ተፈሥሑ ዘልፈ በእግዚእነ፣ ሁልጊዜ በጌታ ደስ ይበላችሁ የሚለውን አንግበን ይዘን ደስተኞች ከሆን ደስታችን የሚወስድብን የለም። ሐዋርያትን ጌታችን ያላቸው እንደዚህ ነው። ዓለም ይደሰታል፣ እናንተ ታዝናላችሁ። ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ ደግሞ አለ አታዩኝም። በኋላ ደግሞ ዓለም ያዝናል፣ እናንተ ትደሰታላችሁ። ደስታችሁን የሚወስድባችሁ የለም አላቸው። ደስታችንን የሚወስድብን እንዳይኖር ሁልጊዜ በማን እንደሰት?
በእግዚአብሔር።
በማን እንደሰት?
በእግዚአብሔር።
በማን እንደሰት?
በእግዚአብሔር።
የመጨረሻ አንድ ከሊቁ ከቅዱስ ኤፍሬም ቃል አመጣላችሁና እንቋጫለን ትምህርታችን። ውዳሴ ማርያም ዜማ ነው። የማክሰኞ የሰኞ ውዳሴ ማርያም በአማርኛ የምትጸልዩት፣ እኛ በግዕዝ የምንጸልየው ማለት ነው። ምን ይላል? ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። ፈነወ ለነ መዝራዕቶ ልዑለ ሰአሊ ለነ ቅድስት። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም። ይሄ የሰኞ ውዳሴ ማርያም ነው። እነዚህ ያልታደሉ ወንድሞቻችን እና እህቶቻችን መናፍቃን የሚባሉት ምን ይላሉ? ስለ ቅዱሳን ምስጋና እያቀረባችሁ የክርስቶስን ክብር ሸፈነው፣ እግዚአብሔርን አታመሰግኑም፣ መጽሐፍ ቅዱሳዊ አይደላችሁም ይሉናል። ይገርማችኋል። አሁን ይሄ ሊቁ በዚህ መልኩ ያመጣው ውዳሴ ማርያም መጽሐፍ ቅዱስ ነው። ቀጥታ ጥቅሱ ቀጥታ አንድ አይነት ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይወስድናል። ምን ይላል መሰላችሁ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ምንድን ነው ቃል በቃል የሚመሳሰለው? እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ የሚለው ማለት ነው። አሁን የተዜመው ዜማ እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ፣ እግዚአብሔር ዓለምን ወዶታልና አንድ ልጁን እስኪሰጥ ድረስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለው ማለት ነው። እና የተወደዳችሁ ምእመናን፣ የእግዚአብሔር ልጆች፣ የጠበቅናቸው ነገሮች እንደጠበቅናቸው ባይሆኑም፣ በዚያ ምክንያት ልባችን ቅሬታ ቢያመጣ ወይም ቢያሳዝነንም ወይም ደግሞ ሎተሪ እንደወጣለት ሰው ስኬቶች ሁሉ እጃችን ላይ ቢሆኑም ቢሳካልንም ብዙ አያስደስትም። ስለተሳካ እግዚአብሔር እናመሰግናለን። ስላልተሳካልንም ደግሞ አሁንም እናመሰግነዋለን። ግን አንድ ነገር የመጨረሻ ልንገራችሁ። ምናልባት እንደ መልካችን እንደ ሁኔታችን ያው የእውቀት ልዩነት እንዳለን ሁሉ የክርስትና ፈተናችንም ይለያያል። ስትፈተኑ አንዲት ቃል ብቻ ልንገራችሁ። ሰሞኑን እንዲሁ ከመንፈሳዊ ልጆች ጋር ስወያይ ያልኳት ቃል ናት የምደግማት አሁን። ፈተና እንግዲህ መቼስ ሁልጊዜ በጌታ ደስ ይበላችሁ አይደል? ትምህርታችን ርዕሱ ሁልጊዜ በጌታ ደስ እንዲለን ስንፈተን አመስጋኞች መሆን መቻል አለብን። ስንፈተን የምናንጎራጉር ከሆነ እንዴት ነው ሁልጊዜ በጌታ ደስ ሊለን የሚችለው? ስለዚህ ምንድነው በምንፈተን ጊዜ መቼም ጭራሽ አልፈተንም የሚል ካለ መልአክ ነው ልንለው እንችላለን፣ ወይም እግዚአብሔር ነው ልንለው እንችላለን። እግዚአብሔርም ተፈተነ ተብሎ ተጽፏል በመጽሐፍ ቅዱሳችን። እና ፈተና አለ ሁላችንም ላይ፣ አይነቱ፣ መጠኑ፣ ደረጃው ነው የሚለያየው እንጂ። ስለዚህ ምንድን ነው ይኸውላችሁ ስንፈተን የመጨረሻ ቃል ናት። ስንፈተን በምንፈተን ጊዜ እንዲያውም አብዝተን እናመስግን፣ አብልጠን እግዚአብሔርን እናመስግነው። ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? እነ ተክለ ሃይማኖት፣ ተክለ ሃይማኖት ዛሬ ቅድስት አርሴማ ናት። በእውነት በረከቷ አይደርብን።
አሜን።
በረከቷ በጉባኤያችን ላይ ይሁን።
አሜን።
በረከቷ በቤታችን ላይ ይሁን።
አሜን።
በረከቷ በሀገራችን በኢትዮጵያ ላይ ይሁን።
አሜን።
እነ ቅድስት አርሴማ ዛሬ እኛ አርሴማ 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 የምንላት፣ ጊዮርጊስ ጊዮርጊስ ጊዮርጊስ፣ እስጢፋኖስ እስጢፋኖስ፣ ተክለ ሃይማኖት ተክለ ሃይማኖት፣ ገብረ መንፈስ ቅዱስ አዌ አዌ የምንለው ዝም ብለን ነው እንዴ? ተፈትነው እኮ ነው። እሳት ውስጥ ገብተው ወጥተው እኮ ነው። ወርቅ ሆነው እኮ ነው። ወርቅ መሆን ትፈልጋላችሁ ወይስ መዳብ መሆን ትፈልጋላችሁ? የት ነው የሚሻለው? ዝም ብሎ ብረት መሆን፣ ብረትም ይጠቅማል።
መዳብም ይጠቅማል። ግን የቱ ነው የሚበልጠው? ወርቅ አይደል? ወርቅ ሆነው እሳት ውስጥ ገብተው ተፈትነው ወጥተው ነው። ስለዚህ በምንፈተን ጊዜ እንዲያውም አመስጋኞች መሆን ብቻ ሳይሆን እግዚአብሔር ሆይ ይሄ ለእኔ አይገባኝም ነበር እኮ፣ ይሄማ የእነ ተክለ ሃይማኖት ነው። እነሱ በጎ ስራ ስለሰሩ፣ በጎዎች ስለሆኑ፣ ሙሉ ሕይወታቸውን ለአንተ ስለሰጡ ሰይጣን ፈተናቸው። እኔ ግን ከኃጢአት ጋር ተጣብቄ ሳለሁ እንዲህ በፈተና ውስጥም አንተ ደርሰህ አዳንከኝ። የምንፈተነው ፈተና ሰይጣን ያንን ብቻ ማምጣት ፈልጎ መሰላችሁ? እንደ ኢዮብ በቃ እኮ እያለው፣ በቃ ይሄን ፈቅጄልሃለሁ እያለው ነው። ስለዚህ የሆነው ነገር ሁሉ የእግዚአብሔር ቸርነት እየቀደመልን ነውና ለዚህም ስለታደልን ክርስቲያን ስለሆን ስለሆነ የምንፈተነው። የመጨረሻው ይህን ርዕሱ ልድገምላችሁ፣ እናንተም በሉትና እንቋጭ። ተፈሥሑ በሉት።
ተፈሥሑ።
ዘልፈ።
ዘልፈ።
በእግዚእነ።
በእግዚእነ።
ወካዕበ።
ወካዕበ።
እብለክሙ።
እብለክሙ።
ተፈሥሑ።
ተፈሥሑ።
ሁልጊዜ።
ሁልጊዜ።
በጌታ።
በጌታ።
ደስ ይበላችሁ።
ደስ ይበላችሁ።
ደግሜ እላለሁ።
ደግሜ እላለሁ።
ደስ ይበላችሁ።
ደስ ይበላችሁ።
አምላካችን እግዚአብሔር ሁልጊዜ በእሱ እንድንደሰት እንዲረዳን ቅዱስ ፈቃዱ ይሁንልን።
አሜን።
ሁላችንንም በንስሐ ሳያጠራ እንዳይጠራን ቸርነቱ ይደረግልን።
አሜን።
ሰላም ላጣች ለሀገራችን ለኢትዮጵያ በቸርነቱ ሰላሟን ይመልስልን።
አሜን።
ጉባኤያችንን እግዚአብሔር ይባርክልን። የሁላችንንም ፍጻሜያችንን ያሳምርልን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።